የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል። ሁላችሁንም እጅግ አድርጌ አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል የቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በክርስቶስ ብዙ ትርፍርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ያለው፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ያው ቪዲዮ ከሰራ ትንሽ ቆየት ብያለሁ። አሁን መጥቻለሁ ማለት ነው ድጋሚ። እና ዛሬ ደግሞ ማውራት የፈለኩት ስለ ራሴና ስለ ስራ ባልደረቦቼ ነው። ማለት አብረን ሰው አብሮ ሲሰራ ብዙ ነገር ያያል። እኔም ከታዘብኳቸውና ካየሁት ነገር ልነግራችሁ ነው የመጣሁት። እና ያው ነግሬያቸዋለሁ። እኔ በመዳም ነበረ መጀመሪያ የመጣሁት። መጥቼ 1 ወር ከ18 ቀን እንደሰራሁኝ አጋጣሚ አመመኝ። ተመልሼ ወደ ቢሮ መጣሁኝ። ወደ ቢሮ የመጣሁት ደግሞ ሌላ ቦታ ቀይሬ እሰራለሁ ብዬ ሳይሆን በቃ እኔ ወደ ሀገሬ እሄዳለሁ ብዬ ነበር ያሰብኩት። እኔ እንዳሰብኩት ሳይሆን ፈጣሪ እንደፈለገውና እንደፈቀደው እዚህ ቀረሁኝ ማለት ነው። እዚህ ቀርቼ ያው አጋጣሚ ኢትዮጵያኖች ነበሩ። በዛን ሰዓት ብዙም ኢትዮጵያ አልነበረም። የሆነች ልጅ ነበረች እንደዚህ አጋጣሚ ከስራ ሄዳ ተመልሳ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። ከዛም በኋላ መጨረሻ ላይ መዳም መታ customer መጣና ሰላም አብራ ትውረድ ምናምን ተባለ። ያው እኔ አረብኛ ሌላ ሀገርም ስለሰራው አረብኛ እችል ነበረና አብሬያት ወርጄ ከዛም በኋላ አስተረጎምኩኝ ማለት ነው። አስተረጎምኩላት፣ እግዚአብሔር ይመስገን። ያው ይቺ ልጅ እስከ ዛሬ አሁን ቢያንስ ስድስተኛ ወሯን ጨርሳ ሰባተኛ ወሯን ይዛለች፣ አልመጣችም ማለት ነው። በፊት ግን በየ2 ቀኑ በየ3 ቀኑ ብቻ አራት ቤት ተመላልሳለች ማለት ነው። እና በዛው አጋጣሚ ለእኔ የስራ እድል እዛው ተፈጠረልኝ ማለት ነው። ያው አሁን ስናገረው ቀለል አድርጌ ነው፣ ግን በፊት ግን በጣም ብዙ ችግር አለው፣ ብዙ ፈተና አለው። እግዚአብሔር ይመስገን ፈተናውን አልፌ ዛሬ እዚህ ላይ ደርሻለሁ። አላማርረውም ፈጣሪን ማለት ነው። እግዚአብሔር የፈቀደላችሁ እህል ውሃችሁ ያላለቀ ነገር ከሆነ ሰው ስለፈለገ ሰው ስላልፈለገ ሳይሆን ፈጣሪ ለእኛ ባሰበልን ነው የምንኖረው። እኛ ባሰብነው ሳይሆን እሱ በፈቀደልን ነው የምንኖረው እና እግዚአብሔር ይመስገን። እና ያው እዛው የስራ እድል ተሰጠኝ፣ supervisor መሆን ማለት ነው። ለእኛ ልጆች አስተረጉማለሁ። ወርጄ customer ሲመጣ መዳም የምትፈልገውን ነገር ትናገራለች፣ እኔ ደግሞ ለልጆች እናገራለሁ ማለት ነው። በምችለው ቋንቋ ለልጆች አስተናግራቸዋለሁ። ልጆችም በዛ ተስማምተው ይሄዳሉ። አይ ደግሞ የማይስማሙበትም ነገር ካለ ደግሞ በዚህ አንስማማም ብለው አስተረጉማለሁ ማለት ነው። እና አንድ ጊዜ ምን ሆነ መሰላችሁ? የሌላ ሀገርም supervisor ኦች አሉ። በነገራችን ላይ ዩጋንዳ እና ኬንያ፣ ኢትዮጵያ ነን፣ ሶስታችን ነን supervisor ማለት ነው። እና እኔ ለኢትዮጵያና ለኢንዶኔሲያ ነው የሚመለከተኝ፣ ሁለቱ ደግሞ ለኬንያ እና ለዩጋንዳ ነው የሚመለከታቸው ማለት ነው። አንደኛ የዛን ቀን አንደኛ ዩጋንዳ ፀጉሬ ልሰራ ስለሆነ አሁን መሄድ ስለማልችል ሰላም አብራት ትሂድ ምናምን ትላለች። እሺ ይሄ ደግሞ የሚሆነው ሱፐር ማርኬት ልንሄድ ማለት ነው። እሺ ብዬ ያው ስራዬ ነው ታዛዥ ነኝ፣ እምቢ ማለት አልችልም። እሺ ብዬ ተነስቼ ሄድኩኝ። ከዛ ብዙ ልጆች ነበረ በሰዓት part time ማለት እንትን overtime የሚሰሩ ልጆች ነበሩ። እነሱ መጠበቅ አይጠበቅብንም፣ ምክንያቱም እዛው ስለሆነ የሚሰሩት ይጠፋሉ ተብሎ አይገመትም ማለት ነው። ግን ይጠፋሉ ምናምን የሚባሉት full time የሚሰሩ ናቸው፣ ሰው ቤት የሚሄዱ ማለት ነው። እና እኔ እንዳልኳቸው ኢንዶኔሲያና ኢትዮጵያ ነው። የዛን ቀን ኢትዮጵያ ስለማይሄድ እኔ ከኢንዶኔሲያዎች ስላሉ ከኢንዶኔሲያዎች ጋር ነው ስከተላቸው የነበረው፣ በሚሄዱበት ቦታ አብሬያቸው እየሄድኩኝ ማለት ነው። ከዛም ለካ ያቺ ዩጋንዳ ራሱ የቀረችው ልጅቷ እንደምትጠፋ ምናምን ተመካክረዋል። ገባችሁ አይደለ? እኔ ደግሞ አላወኩም። ከስር ሁሉ ሱሪ ለብሳለች ምናምን ምናምን። ስልክ ራሱ ስልክ ተቀብለናል፣ ግን የማንን ስልክ ይዛ እንደሄደች አላውቅም። ብቻ ስልክ ራሱ ሲወጡ ተቀብለን ነው እንትን የምንለው ማለት ነው።
እና ሄድን ሱፐር ማርኬት ውስጥ እኔ ታች እየገዙ ነበረ ልጆቹ። ታች ሲጨርሱ ወደ ላይ እንውጣ ሲሉኝ እሺ ብዬ ወደ ላይ ወደ ሊፍት ወደሚወስደው ሊፍት ላይ ቆመን ወጣን እኛ ማለት ነው። እና ወደዛ ወደ ሊፍት ወጣን። ሊፍት ከወጣን በኋላ እች ኬንያዋም ተከትላኝ እኔን መጣች። ቆመን እንደዚህ ልጆች ሰዓት እያዩ ነበረ። እኔም ዝም ብዬ ከልጆቹ ጋር ሰዓት እያየሁ ምናምን እኛ ልክ ወደ ላይ ስንወጣ እነሱ ላይ ነበሩ፣ ወደታች ወረዱ። ወረዱና ልጅቷ በዛው አጋጣሚ የራሷ ዜጎችም አንድ አራት አምስት ነበሩ፣ እነዛ ኬንያዎችም ሁለት ነበሩ። ከእነሱ ጋር ሆና ነው እንግዲህ ተለይታ እሷ የሄደችው። እርግጠኛ ነኝ ሁሉም ያውቃሉ። ምክንያቱም አብረን እየሄድን አብረን እያወራን እንትን እያለን መቼም ሳያውቁ ለብቻው ዝም ብላ አጠፋም እና ታች እንደወረደች ወዲያው ያው እንዳልኳቸው ከስር ልብስ ስለለበሰች ዩኒፎርሙን ትጥለዋለች። ዩኒፎርሙን ጥላ ትወጣለች። ከ5 ነው ከ10 ደቂቃ በኋላ ከሌለችም ከሌለችም ምናምን ማለት ጀመሩ። ከዛም ምንም ማድረግ አይቻልም። ያው ከጠፋች ጠፋች፣ ምንም ማድረግ አንችልም። ዝም ብዬ እኔ እንትን አልኩኝ። ከዛም በኋላ ለሰላም ነው የሰጧት፣ ሰላም ጋር ነው የመደብኳት፣ ሰላም ነበረች እሷ መጠበቅ የነበረባት ምናምን ምናምን እያለች ያቺ ግዙፍ ናት ኬንያዋ፣ ረጅም ናት፣ ትልቅ ናት፣ በዛ ላይ ወፍራም ናት። በቃ አበደች አበደች። እንዴ ለእኔ የምትሰጪኝ በምን ሂሳብ ነው? እኔ እኮ ማለት ይሄ ግዴታ የኔ ድርሻ የስራ ድርሻ አይደለም። የኔ የስራ ድርሻዎች እነዚህ ናቸው፣ እነዚህን እንጂ እነዚህን የመጠበቅ እንትን የለኝም ምናምን አልኳት። በጣም አናደደችኝ። ከዛም በኋላ አለቃ ጋር ተደወለ። አለቃ መጣ፣ ታየ፣ ካሜራ ተከፈተ ምናምን በቃ የለችም እሷ በሰዓቱ። ከዛም ሁሉም የሚገዛዛውን ገዛዛና ወደ ቤታችን ተመለስን። ቤትም ስንመጣ ያሉት ቆመው ጠበቁን። እንዴት ጠፋች ምናምን አሉ። እኔ ነገርኳቸው። እኔ ከእነሱ ጋር ነው የሄድኩት፣ ከእሷ ጋር አልሄድኩኝም። ምክንያቱም የእነሱ ናቸው የኔ እንትኖች፣ ከእነሱ ጋር ተከትዬ ሄጃለሁ። ከዛም በኋላ ግን እኛ ወደ ላይ ስንወጣ እነሱ ወደ ታች ወረዱ። ከዛ በኋላ ነው የለችም የተባለው። እኔ የማውቀው ነገር የለም ምናምን አልኩኝ። ለሰላም ነው፣ እኔ ለሰላም ነው የመደብኩት፣ ሰላም ጋር ነው የመደብኩት፣ ሰላም እንድታያቸውና ሰላም እንድትጠብቃቸው ነው የመደብኩት ምናምን አለች እና ነገረቻቸው ለእነሱ። በሰዓቱ ደግሞ እኔ ገና አዲስ ስራ ጀማሪ ነበረ። ወይ ይህችም ስራ ሆና በቃ መቀኛ በዛባት ብዬ ፈጣሪ አንተ እንዳልከው ይሆናል። እኔ ሲጀመርም አስቤው አይደለም የጀመርኩት። አንተ እህል ውሃሽ እዚህ ነው ካልከኝ እሰራለሁ፣ እህል ውሃሽ እዚህ አይደለም ካልከኝ ደግሞ አንተ ወደ መራኸኝ ቦታ ደግሞ እሄዳለሁ ብዬ ምንም አላልኩኝም። እንደነሱም አላለቀስኩም አላለቅስምም። ከዛም በኋላ እሺ ተብሎ ከዛም ጊዜ ጀምሮ ሱፐር ማርኬት ሰራተኛ መሄድ ተከለከለ ማለት ነው። ምክንያቱም እኛ የሚፈልጉትን ነገር ጽፈው ይሰጡናል፣ እኛ በጻፉት መሰረት እናመጣላቸዋለን ማለት ነው። እንደዛ ሆነ እየኖርን እየሰራው በቃ እየሰራው እንትን እያልኩኝ እንደዛም ሆኖ እኔ በቃ ሰላም ምናምን እላቸዋለሁ፣ ከእነሱ ጋር አብሬ እንትን እላለሁ። ግን እኔ ከእነሱ ቋንቋ አንድ ላይ ስለማላወራ ሁለቱ ተመሳሳይ ቋንቋ ስለሚያወሩ በቃ እንትን አለ። ከዛም እንደዚህ ጽዳት ደግሞ አንድ ላይ ነበረ የምንወርደው፣ ሱፐርቫይዘሮች ሶስታችንም እንወርዳለን። ልጆች ይወርዳሉ። ለምሳሌ ዛሬ ኢትዮጵያ ከወረደ ነገ ደግሞ ኢንዶኔሲያ፣ ኢንዶኔሲያ ከወረደ ደግሞ ዩጋንዳ እያለ ይወርዳሉ ማለት ነው። እና ሁላችንም አንድ ላይ እየሰራን እያለ በኋላ ደግሞ አይ በቃ ሁላችንም ለምን እንወርዳለን? ቢያንስ ሁለት ሰው መተኛት አለበት። በተራው የተራው ቀን ተነስቶ ልጆች ይዞ ያጽዳ ምናምን ተባለ። እሺ እንደዛ ነው። እሺ ችግር የለም። ከዛም እሺ ችግር የለም በሳምንት ሁለቴ ይደርሰኛል። እኔ በሳምንት ሁለቴ ኢትዮጵያኖችን ይዤ ወርጄ አጽድቼ አስተካክዬ ሁሉን ነገር እወጣለሁ ማለት ነው። እነሱ ሁለቱ አንድ ላይ ነው የሚሰሩት። በኋላ የሆነ ቀን ደግሞ እኔም ጠዋት ጠዋት አልተኛም 11 ሰዓት ነው የምነሳው ምናምን ምናምን እያለች ለአለቃ ተናገረች ማለት ነው። አንደኛ ዩጋንዳ ማለት ነው። ከዛም ስትናገር ሁላችንም የተራዬ ቀን እኔም 5 ሰዓት ነው የምወርደው ማለት ነው። ግን እኔ 5 ሰዓት እወርዳለሁ። የስራ ቀን ከእሁድ እስከ ሐሙስ ያለውን በር ለመክፈት ፊሊፒኖች ስራ ስለሚሄዱ ለእነሱ በር ለመክፈት ከ8 ሰዓት እስከ 4 ሰዓት የስራ ድርሻዬን 8 ሰዓት እሰራለሁ ማለት ነው። ከዛም በኋላ እንደዛ አለች እና የጽዳት ድርሻ የእናንተ አይደለም የእንትኗ ነው፣ የዚች የኬንያዋ ነው፣ የእናንተ የጽዳት ድርሻ አይደለም ምናምን አለች። እሺ የጽዳት ድርሻ ካልሆነ እኔ በተራቸው ኢትዮጵያኖች ይወርዳሉ፣ ከእሷ ጋር አጽድተው ይመለሳሉ ማለት ነው። እና እንደዚህ አንድ ቀን እያጸዳሁኝ እያለ ልጅቷ ቁልፍ ምናምን ስትፈልግ ሂጂ ቁልፍ ትክፈትልሽና ከውጭ በኩል አጽጂ ብያት ነገርኳት። ልጅቷ መታ ቁልፍ ቁልፍ ነይ ክፈችልኝ ስትላት ቁልፉን ሰጠቻት አንስታ። ከዛም በኋላ ቁልፉ ተበላሸ። ከዛ አሁንም ሰላም ነው ስትል እንዴ ምንድን ነው ምን አስባ ነው ብዬ በጣም ተናደድኩኝና በቃ ለካ አብራችሁ የምትሰሩት አብራችሁ የምትበሉት የምትስቁት ከንቱ ነው እና በእናንተ ላይ ክፋት ተንኮል ነው የሚያስበው እና ይህንን ይመስላል። በቃ ከዛን ጊዜ ጀምሮ ቁልፉ ሲበላሽ ሰላም ናት፣ ሰላም ናት፣ ሰላም ናት፣ ሰላም ናት ስትል እንዴ ለምንድን ነው ሁሉ ነገር ሲበላሽ የሆነ ነገር ሲጠፋ ሰላም ናት የምትይው? ቢያንስ እንኳን መቀጣት ካለብን ሁላችንም ሶስታችንን ጥፋት ከተገኘብን ወይም ደግሞ መቀጣት ካለብን ሶስታችንም ነን እንጂ እኔ መተሽ ክፈችላት አልኩኝ እንጂ ቁልፉን ስጫት አላልኩሽም። ስለዚህ ቢያንስ እንኳን ቁልፉ ቢበላሽ ራሱ እኔ በእኔ እጅ እንዳልተበላሸ ታውቂያለሽ። ለምንድን ነው ሰላም ሰላም የምትይው ብዬ በጣም ተናደድኩኝ። Still እስካሁን አላናገራትም። እና አንዳንድ ጊዜ አብራችሁ የምትሰሩ ሰው ማለት እኔ ከዚህ ስራ ብፈታ የኔ ደሞዝ ለሷ አይሰጣትም፣ እርግጠኛ ነኝ የሰራችበት እንጂ የኔ ታስቦ አይሰጣትም። ግን አንዳንድ ሰው በጣም ለእናንተ ምቀኛ የሆነ ተንኮል ሸር ምናምን የሚያመጣ ሰው አለ እና ከእንደዚህ አይነት ሰው እንደውም እኔ ባላናገራትስ ምን ይቀርብኛል? ምንም አይቀርብኝም። የእግዚአብሔር ሰላምታ ነው የምንቀያየረው፣ ከዛ ውጭ ምንም ነገር የለም ብዬ እና በቃ አሁን አንደኛዋን ዘግቼ እንትን አልኩኝ። ከዛም ተመልሶ ደግሞ ጽዳት የሚመለከታት ኬንያዋን ነው ምናምን ብላ አለቃዋ ተናግራለች። አሁን ያችኛዋ ኬንያዋ ደግሞ ታለቃቀሳለች። እኔ ብቻዬን ነው የማጸዳው፣ ምንም ስራ የለባትም ማለት ሌሊት በር ትከፍታለች ከ12 ሰዓት በዚህ ሀገር አቆጣጠር ከ12 ሰዓት እስከ 2 ሰዓት እስከ 8 ሰዓት በር ትከፍታለች። ከዛ በኋላ ላይ ወጥታ መተኛት ነው። ባንክ የሚሄደው እኔ ነኝ፣ ሱፐር ማርኬት የሚሄደው እኔ ነኝ፣ ፋርማሲ የሚሄደው እኔ ነኝ፣ የሚያስፈልገው ነገር ላይ ታች የምለው እኔ ነኝ። ማለት ከአንደኛው ዩጋንዳ ጋር ማለት ነው፣ ከእሷ ጋር ነው። እና በቃ በጣም ስለገረመኝ የሰው ክፋት ተንኮል ብዙ ስለሆነ ራሳችሁን ጠብቁ ለማለት ነው። አብራችሁ የበላና የሳቀ ሁሉ ወዳጃችሁ እንዳይመስላችሁ። በጥርሱ እየገደለ ነው፣ በጥርሱ እየሳቀ ነው በሆዱ የሚገላችሁ እና ተጠንቀቁ ለማለት ፈልጌ ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጉኝ። ቤተሰቦቼ ደግሞ like፣ share፣ subscribe፣ like፣ share፣ comment እያደረጋችሁ ለምትሰጡኝ አስተያየት እጅግ አድርጌ አመሰግናለሁ። መልካም መልካም ጁማ የሆነላችሁ ብያለሁ። ወዳችኋለሁ። ቻው።
ቻናሌ ቤተሰቦች ተከታታይ ሁላችሁንም እጅግ አድርጌ አመሰግናለሁ። ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉም ነገር ማድረግ ይችላል።